እኛው ብዙ ነው እንዳፈር
እኔ የምላችሁ መሰልጠን ማለት ግን አላህን ማመፅ ማለት ነው።
እኔ እንጃ ብቻ እቺ ልጅ የተጠቀመችው ሰርጓ ይሄንን መስሎ እንዲታያት ፈልጋ ሊሆን ይችላል። ምናልባት ሰርጓ ይሄንን ከመሰለላት
ኪና ገብታለች።
አሳዛኙ እስራኤላዊ ወታደር ጫካ ሄዶ ራሱን በእሳት አቃጥሎ አጥፍቷል።
እስቲ ለአጎቶቻችን እንላክላቸው። እዚህ ቁጭ ብሎ ለሚያሽቃብጡት ላኩላቸው። እስቲ በህፃንነታችን እንደዚህ ሆኖ የቀራ ሰው ካለ እስቲ comment ስር እኔ ነኝ ይበል።
يومئذ تحدث.
እንደዚህ ሆኖ የቀራ ሰው አለ? የቀሩ ሰዎች በጠቅላላ ይሄንን pain አልፈዋል። አንቺም አልፈሻል፣ ይታወቃል። ሰንበር ምናምን አሁን እጅሽ ላይ የለም ወገብሽ ላይ ምናምን፣ እስቲ check አድርገው አይጠፋም።
ሙፍቲ ለ40 ዓመት ያክል ለረጅም ዘመን ያክል management ላይ ተቀምጠው ምን ሰሩ የሚለው ይነጻጸራል።
እኔ መልእክቴ ለዚህ ግም ሳይሆን እየወጣችሁ ቪዲዮ የምትሰሩባት ሰዎች።
አንተ ራስህ ምን አይነት ስድብ ነው የምትሳደበው? Please እንደዚህ በንዴት የምናደርጋቸው ነገሮች ይቅሩ። እንደዚህ አይነት ስድቦች መሸነፍህን ነው የሚያሳየው። እሷ የበለጠ ከአንተ genius ልትሆን ትችላለች።
ትናንትና ሰኔ 30 ለሐምሌ 1 አጥቢያ በኢትዮጵያ ዘመን አቆጣጠር የተወለድኩበት ቀን ሲሆን እዚች ምድር ላይ 38 ዓመት ኖሬያለሁኝ። አልሐምዱሊላህ ረብል ዓለሚን።
38 እንዴት ሆነች እቺ ልጅ? እንዴት ነው 38 የሆነችው? እንዴ የኢትዮጵያ ሴቶች እድሜ እኮ ከ21 አይበልጥም። እሺ የዮኒ ማኛን ሃይማኖት እንቁጠር እስኪ ዛሬ። እስቲ ዛሬ please ግማሹን ላስቆጥራችሁ፣ ግማሹን ብቻ።
እስልምና ህይወቴ ነው።
እሺ አሁን እስልምና ላይ ነው። በደንብ ስሟት please፣ በደንብ ስሟት።
ዶክተር አብይ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን የቀረ ነገር አለ?
እንዴ ምን አውቄ እኔ።
Anyways አይታወቅም። አንተ በስንት ሰዓት ነው ቪዲዮ የምታየው? እኔ አላቅም። እኔ አላቅም። አንዴ በሌሊት ታያለ፣ አንዴ ጠዋት ታያለ፣ አንቺ አንዴ ከሰዓት ታያለሽ።
ምን አባህንስ?
በቃ እሱ ነው እኮ ግራ አይገባኝ። ለዛ ነው በቃ ይሄን ሁሉ ነገር የምቀባጥረው። Anyways ዛሬ የሚገራርሙ ቪዲዮችን ይዘን ተከስተናል። እናንተ ብቻ እስከ ቪዲዮ መጨረሻ ድረስ መከታተላችሁን እንዳትረሱ። ከተመቻችሁ ቪዲዮን በ like ጀምሩት።
አሁን አሱ ገብታለች፣ ኪና ገብታለች። በቃ ማሻአላ ቻው።
አሲያና የግብፁ ንጉስ ወደ ሀገራቸው ገብተዋል።
በዚህ ሰዓት እጅግ አስገራሚ የተባለ ሰበር መረጃ እየተሰማ ይገኛል። መሬት ከበፊቱም በበለጠ ፍጥነት እየተሽከረከረች እንደሚገኝ የተገለጸ ሲሆን በዚህም ታዲያ ዛሬ በሰው ልጆች ታሪክም አጭር የተባለው ቀን ሊመዘገብ እንደሚችል እየተገለጸ ይገኛል። ይህም ጉዳይ ታዲያ ሳይንቲስቶችን በከፍተኛ ሁኔታ ግራ ያጋባ ሲሆንም ይህ ለምን እንደሆነ እስካሁን ድረስ ሊደርሱበት አልቻሉም። ዛሬ July 9 ታዲያ ቶሎ ይመሻል ተብሎ እየተጠበቀ ይገኛል። በሰው ልጆች ታሪክም ታዲያ አጭሩ ቀን እንደሚሆን ተገልጿል።
መሽመሸ ታዲያ። ኧረ ተው፣ ኧረ ተው፣ ገና ነው ሰዓት። እኔ ገና ቀኑን ሙሉ ስንት ስራ እሰራለሁ። እንዲህ ቶሎ ብለህ ይመሻል አትበለኝ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
አሳዛኙ እስራኤላዊ ወታደር ጫካ ሄዶ ራሱን በእሳት አቃጥሎ አጥፍቷል። ዳንኤል ኢድሪ የተባለው ይህ ወታደር ወደ ጋዛና ሊባኖስ ዘምቶ ተዋግቶ የነበረ ቢሆንም እዛ በዘመተበት ወቅት ባያቸው ነገሮች የተነሳ ጭንቅላቱ ተቃውሶ የነበረ ሲሆን ለእናቱ ለመጨረሻ ጊዜ በጻፈላት ደብዳቤ እማዬ የዛ አስክሬኖች ማታ በህልሜ እየመጡ መተኛት አልቻልኩም የሚል ደብዳቤ ነበር። እንግዲህ የ24 ዓመቱ ዳንኤል በዚህ ጭንቀት ምክንያት ራሱን ጫካ ውስጥ ወስዶ በእሳት አቃጥሎ ሊያጠፋ አስችሎታል።
እስቲ ለአጎቶቻችን እንላክላቸው። እዚህ ቁጭ ብሎ ለሚያሽቃብጡት ላኩላቸው። እስቲ ጭንቅላት ያለው ሰው እንግዲህ እንደዚህ positive ነው የሚያስበው። የሀገራችን ሰዎች ለእስልምና ጥላቻ ብቻ ነው እንደዚህ የሚያደርጉ። እሺ ሌባ እየገባ ነው። እቃው ምንድን ነው? እቃው ምንድን ነው? መጨረሻ ላይ የወረደው ቀጥታ ሆስፒታል ነው የሚገባው። ለማንኛውም እቃው ምንድን ነው? እቃው ምንድን ነው? የካሜራው ጥቅም ምንድን ነው? እስቲ ንገሩ። የካሜራው ጥቅም ምንድን ነው? እስቲ በህፃንነታችን እንደዚህ ሆኖ የቀራ ሰው ካለ እስቲ comment ስር እኔ ነኝ ይበል።
يومئذ تحدث.
እንደዚህ ሆኖ የቀራ ሰው አለ?
Cashar makasay, cashar, cashar, cashar makasay. Maanta dhan kitaabka been ma u wadaa?
እንደዚህ ካልሆነ በስተቀር አይገባንም። ተላምደናል። በነገራችን ላይ ይሄ ከዚህ የምትጋ
Dugsiga adaa u fiican aan ku dhahay, adigana sa anaa u fiican. Maxaa ugu fiican tahay? Fiicnaantaada ma baarkinaani.
ጭራሽ ትከራከሪያለሽ።
Taagan tahay.
ጭራሽ ትከራከራለች።
Maxaa la istaagan tahay? Maxaa la istaagan tahay? Fadhiiso, casharkaaga akhri, soco.
من يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره.
ተርፈሻል፣ ተርፈሻል፣ ተርፈሻል።
Adina ka soo bax casharkan oo ka bax. Hay. Maxaa la qosli? Maxaa la qosli? Maxaa la qosli? Qosli, akhri casharka. Haye, ka bax adi.
እንደዚህ ሆኖ ያልቀራ የለም ብዬ ነው የማስበው። የቀሩ ሰዎች በጠቅላላ ይሄንን pain አልፈዋል። አንቺም አልፈሻል፣ ይታወቃል። ሰንበር ምናምን አሁን እጅሽ ላይ የለም፣ ወገብሽ ላይ ምናምን፣ እስቲ check አድርገው፣ አይጠፋም። እሺ፣ የሀገራችን እርድና ደግሞ ወዴት እየሄደ እንደሆነ አናቅም። ቀጥታ ከዲናችን ጋር የሚጋጩ ነገሮችን በብዛት እየተመለከትን ነው።
እኛው ብዙ ነው እንዳፈር ለሳስለት።
እኔ ምኑ አእምሯቸው አላቅም ብቻ ወላሂ።
ባየሁህ ባደረግኩህ ምን ነበር?
እኔ የምላችሁ መሰልጠን ማለት ግን አላህን ማመፅ ማለት ነው እንዴ?
በነገራችን ላይ የሆነ ነገር ልበላችሁ፣ ይሄ ነገር ከውስጡ አልኮል የለውም ብላችሁ የምታስቡ ከሆነ በጣም ተሸውዳችኋል። ለምን እንደሆነ ልንገራችሁ። እነዚህ መጠጦች የሚመረቱት በቢራ ፋብሪካ ውስጥ ራሱ ነው የሚመረቱት። የቢራ ፋብሪካ ራሱ ነው አምርቶ የሚያወጣቸው። ከአልኮል ነፃ ነው ብሎ ነው እንጂ የሚያወጡት ከአልኮል ጋር ተገናኝቶ ተነካክቶ ነው የሚወጣው። ይህ ማለት ሙሉ በሙሉ የለውም ማለት አንችልም። እንደዛም ቢሆን ደግሞ በጣም አስቸጋሪ ነው እነዚህን ነገሮችን መጠቀም። እኔ እንጃ ብቻ እቺ ልጅ የተጠቀመችው ሰርጓ ይሄንን መስሎ እንዲታያት ፈልጋ ሊሆን ይችላል። ምናልባት ሰርጓ ይሄንን ከመሰለላት በቃ ጠጥታ ከሆነ ይሄን ሊመስልላት ይችላል ማለት ነው። መልኳ ይበቀኛል ሙያ ከጎረቤት ትማራለች ብለህ ከተጋባችሁ በኋላ እንጀራ በምሪንዳ፣ እንጀራ በምሪንዳ፣ እንጀራ በኬኬ፣ እንጀራ በጁስ። አይላንድ ውስጥ ያለው ሽሮ አይደለም። በደንብ ተመልከቱት። አይላንድ ውስጥ ያለው ሽሮ አይደለም፣ ሽሮ አይደለም። ሙያ ከጎረቤት ትማራለች። ይሄን ነው ከጎረቤት የተማረችው። ሴቶች እረፉ፣ ሴቶች እረፉ። ያለበለዚያ እንደዚህ አይነት ባል ነው የምንሰጣችሁ። በቃ ከዛ ሳፊ ይሆናል ማለት ነው። አስባችሁታል? እሷ ሙያ አትችልም። እነዚህ ደግሞ እንደዚህ የሚበሉ ከሆነ አሰብኩት። እ? ክፍለ ሀገር ይቀልባል እኮ በአንድ እጁ ሲይዝ፣ በአንድ እጁ ይዞ የሚጎርሰው ክፍለ ሀገር ይቀልባል። እናንተን አይቶ ነው እኮ የኔ መንግስት ምንም ኑሮ ውድነት አልገባም ያለው። እሺ ሌላም አለልን፣ ሌላም አለ። እ? ማንን ልፈነክት ነው? ማንን ዞር በሉ፣ ወላሂ ዞር በሉ፣ ዞር በሉ፣ ዞር በሉ። እኔ የለበትም፣ ዞር በሉ። ሊበላ አይደለም አባ፣ ልትበላ አይደለም፣ አውቃለሁ።
God have mercy upon us.
ልትበላ አይደለም አውቃለሁ፣ ልትበላ አይደለም። አትበላውም፣ ኧረ አትበላው፣ እርግጠኛ ነኝ። አባ እኔ እኮ ጭቃ የሚለጥፍ ሰው ነው እንደዛ ሲያደርግ የማየው። ጭቃ ልትለጥፍ ነው ቤትህ፣ ቤቱን ልትለጥፍ ነው።
ኧረ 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 ስንት አይነት ልጅ አለ፣ ስንት አይነት ትውልድ አለ ባካችሁ።
ኧረ አንሱት፣ ኧረ አንሱት። ልክ ይሄ ልጅ በዚህ ተስፋ ቆረጠና ወደ ትምህርት ቤት ሲሄድ ማለት ነው።
ትምህርት ላይ ይሄን ያህል ብዙም አይደለሁም። በጣም ነበር የሚያስጠላኝ። ብርሃኑ ነጋ በሞተ ብዬ ነበር የምመኘው።
ቀጥታ ወደ እርግማን ነው የገባው። ቀጥታ ወደ እርግማን።
ዜጎቿ እናንተ ብቻ በሰላም ኑሩልኝ እንጂ እኔ አንቀባሬ ያኖሯችኋለሁ የምትለው ቅንጡ ሀገርና ንጉስ። በኤዥያ ውስጥ የምትገኘው ብሩናይ የምትባለው ሀብታም ሀገር በነዳጅ ሀብቷ በጣም የበለጸገች ሀገር ነች። ሀገሪቷም የምትተዳደረው በንጉሳዊ ስርዓት ነው። አብዛኛውንም ከነዳጅ የሚገኘውንም ገንዘብ የሚጠቀሙበት የሀገሪቷ ሱልጣን የሆኑት ሀሰን አልቡልኪያ እና የእሱ ቤተሰቦች ናቸው። የሱልጣን ሀሰን አልቡልኪያ የግል ሀብት ከ20 እስከ 30 ቢሊዮን ዶላር እንደሆነ ይነገራል። ሀሰን አልቡልኪያም የሚኖሩት ዓለም ላይ ካሉ ቤተ መንግስቶች በትልቀቱ ደረጃ በአንደኛ ደረጃ ላይ በተቀመጠው ቤተ መንግስታቸው ውስጥ ነው። የሚኖሩበትን ቤተ መንግስት 200 ሺህ ካሬ ሜትር ላይ ያረፈ ቅንጡ ቤተ መንግስት ነው። በውስጡም ከ1700 በላይ የሆኑ በቅንጡ እቃዎች የተሞሉና በወርቅ የተለበጡ ክፍሎች አሉት። ሱልጣን ሀሰን አልቡልኪያም ሮልስ ሮይስ፣ ቡጋቲ፣ ፌራሪ እና የተለያዩ ቅንጡ ቅንጡ የሆኑ ከ7000 በላይ የመኪና ስብስቦች አሏቸው። 17 የሚደርሱ ቅንጡ የግል ጀቶችና አውሮፕላኖችም አሏቸው። በ12 የተለያዩ ሀገራትም 150 የሚደርሱ ቅንጡ ቤቶችም አሏቸው። በውጭ ሀገራትም ያላቸው አጠቃላይ የቤቶቻቸው ስፋት ከሚያስተዳድሯት ሀገራቸው ይበልጣል። የብሩናይ ሱልጣንም ለራሱ የሁላ ነገር ቢያደርግም ለሀገሪቷ ዜጎችም ከነዳጅ ከሚገኘው ሀብት ላይ በከፊልም ቢሆን ተቋዳሽ አድርጓቸዋል። በሀገሪቷ ላይም ረሃብ የሚባል ነገር አይታወቅም። የሀገሪቷ ዋና ምግብ የሆነው ሩዝ ለሁሉም ሰው በየጊዜው በነፃ እንደ ልብ ይታደላል። ዜጎቿም ለትምህርትና ለሕክምና ምንም አይነት ክፍያ አይከፍሉም። የብሩናይ ተማሪዎችም ከሀገራቸው ውጭ መማር ከፈለጉ የሀገሪቷ መንግስት ሙሉ ወጪያቸውን ይሸፍንላቸዋል። በሀገሪቷ ላይም ለምትሰሩት ስራ ምንም አይነት ግብር አትከፍሉም። ቤት ለመስራት ደግሞ ካሰባችሁ የሀገሪቷ መንግስት የገንዘብ ድጋፍ ያደርግላችኋል። የሀገሪቷ መንግስትም ቤት የመስራት አቅም ለሌላቸው ሰዎች ቤት ሰርቶ ያስረክባል። በሀገሪቷ ላይም መንግስት በምግብ ነክ ጉዳዮች ላይ ድጎማ ስለሚያደርግ ኑሮ በጣም ርካሽ ነው። በብሩናይ በአማካኝ አንድ ሰው አንድ መኪና አለው። የሀገሪቷ ህዝቦችም ኑሮ ከሌሎች ነዳጅ ካላቸው የአረብ ሀገራት አንጻር ሲነጻጸር ድሆች እንደሆኑ ይነገራል። እናንተ ስለ ሀገሪቷ ምን ትላላችሁ? እስቲ ያላችሁን ሀሳብ አጋሩኝ።
ቆይ አሁን ስላለን ሀሳብ ልንገርህ። ከኢትዮጵያ ስንት ኪሎ ሜትር ነው የምትርቀው? እሱን check ታደርግልናለህ። ከዚያ በኋላ በእግር በስንት ቀን እዛ መግባት እንችላለን?
ኧረ ይህንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ
ሀጂ ሙፍቲ ለ40 ዓመት ያክል፣ ለረጅም ዘመን ያክል management ላይ ተቀምጠው ምን ሰሩ የሚለው ይነጻጸራል። ምንም አልሰሩ። እኔ ከአዲስ አበባ ወጥተው አያውቁም እኮ።
አንዳንድ ሰው ካፉ የሚወጣው ተፈጋራው የሚወጣው ይብሳል ግማቱ ብለዋል ዑለማዎች።
Please፣ ምንም አይነት ልዩነት በመሀላችን ሊኖር ይችላል። ያንን ነገር ግን እርስ በርስ እንድንከባበርና እርስ በርስ በደንብ እንድንተዋወቅ ይረዳናል እንጂ እንደዚህ disrespect የሚያደርገን ነገር እንዳልሆነ በደንብ ተገንዝበን ማውራት ይጠበቅብናል።
ማንም ግም የግም ልጅ እየወጣ ሰድባቸውና እኮ ሀጂ እኮ ክብራቸው አይቀንስም። እኔ መልእክቴ ለዚህ ግም ሳይሆን እየወጣችሁ ቪዲዮ የምትሰሩባት ሰዎች ተዋት። ለምን ንቃችሁ አተዋትም? ለግም መልስ ይሰጣል እንዴ?
አንተ ራስህ ምን አይነት ስድብ ነው የምትሳደበው? Please፣ እንደዚህ በንዴት የምናደርጋቸው ነገሮች ይቅሩ። እንደዚህ አይነት ስድቦች መሸነፍን ነው የሚያሳይ። እሷ የበለጠ ከአንተ genius ልትሆን ትችላለች።
AI generation photo and other AI generation video in TikTok mostly fabricated by Ethiopian Evangelical Christians. I don't understand why Ethiopian Evangelical Christian they lie. Actually, Evangelical Church, that means Protestant Church, want occupied Somalian people and their land. So, Somalian people, be careful for your land and your new citizenship. And I have advice for Evangelical Christians. Please don't lie. Stop your lie. Stop your lie. We have in 21 century. ሰላም አለይኩም ወራህመቱላሂ ወበረካቱሁ። ትናንትና ሰኔ 30 ለሐምሌ 1 አጥቢያ በኢትዮጵያ ዘመን አቆጣጠር የተወለድኩበት ቀን ሲሆን እዚች ምድር ላይ 38 ዓመት ኖሬያለሁኝ። አልሐምዱሊላህ ረብል ዓለሚን። በየአመቱ እድሜን የምቆጥረው ፌስቡክ ላይ ነበረ። ዘንድሮ ፌስቡክ ስለታገደ እድሜን ቲክቶክ ላይ ቆጥሬያለሁኝ ማለት ነው። እንኳንም ተወለድኩኝ፣ እንኳንም ወደዚች ምድር መጣሁኝ፣ እንኳንም እናትና አባቴ ወለዱኝ። ረጅም እድሜ እና ዘመን ከጤና ጋር ለመሲ መሰረት እመኛለሁኝ።
እንዲህ ስለ ማክበር አለማክበሩን ተውትና 38 እንዴት ሆነች እቺ ልጅ? እንዴት ነው 38 የሆነችው? እንዴ የኢትዮጵያ ሴቶች እድሜ እኮ ከ21 አይበልጥም።
አንተ ልጅ አላማርከኝም።
ጥይት ተርከፍክፎባቸው እንደተገደሉ እየተነገረ ይገኛል። ይህም ቪዲዮ ማንም share repost ሳያደርግ እነዚህ ሚሊሻዎች እንዲቀጡ እንድታደርጉልኝ እፈልጋለሁ። ከኋላ የምትመለከቷቸው እነዚህ ሁለት ወጣቶች በደብረ ማርቆስ ትላንትና ማታ ጥይት ተርከፍክፎባቸው ጭካኔ በተሞላበት መንገድ እነዚህ ሁለት ወጣቶች ተገለዋል። ምክንያቱም ልንገራችሁ። እነዚህ የምትመለከቷቸው ወንድሞች ትላንትና ሚሊሻዎች ባሉበት ቦታ ላይ ምግብ ሲበሉ ነበር። ታዲያ እነዚህም ግለሰቦች እንብላ በማለት ሚሊሻዎችን ሲጠሯቸው ንቀት ነው በማለት እነዚህ ሚሊሻዎች አንዱ ተነስቶ ሁለቱን ወጣቶች ጭካኔ በተሞላበት መንገድ አርከፍክፎ ገሏቸዋል። እጅግ በጣም ነው የሚያሳዝነው። እነዚህን ሚሊሻዎች መቀጣት ስላለባቸው ይህን ቪዲዮ በደንብ share እያደረጋችሁልኝ comment ላይ ነፍስ ይማር እያላችሁ እንድጽፉ እፈልጋለሁ።
ሀገሬን አላህ ሰላም ያርጋት። ሌላ ምንም ምለው ነገር የለኝም።
Guys፣ እጅግ በጣም አሳዛኝ በሆነ ሁኔታ በፈጣሪ የተሳለቁት የቴክሳስ ግዛት አመራሮችም አሁን ላይ ከባድ የተባለ ቁጣን ከፈጣሪ እየተቀጡ ይመስላሉ። ቴክሳስ በዚህ ሰዓት በጎርፍ እየተጠለቀለቀች ትገኛለች። ከሰሞኑ የቴክሳስ አመራሮችም ፈጣሪ ራሱ illegally ወደ ሀገራችን ከገባ deport እናደርገዋለን የሚል ንግግር ማድረጋቸው ይታወቃል። ይህም ታዲያ በሰፊው በማህበራዊ ሚዲያ ላይ መነጋገሪያ ሆኖ እንደነበር ይታወቃል። ታዲያ ይሄ ንግግር በተደረገ በ12 ሰዓታት ልዩነት ውስጥ ቴክሳስ አይታው የማታውቀውን የፈጣሪ ቁጣን እያስተናገደች ትገኛለች። በርካቶች በጎርፍ አደጋ ሞተዋል። ከ50 ሰዎች በላይ እንደሞቱ እየተገለጸ ይገኛል። ነገር ግን ይህ የጎርፍ እንቅስቃሴም ታዲያ እስካሁን ድረስ እንደቀጠለ ሲሆን አሁን ላይ ታዲያ እስካሁን ከተከሰተው በላይ 3 4 እጥፍም ሌላ storm ወይም ደግሞ ሌላ ጎርፍ ሊያጋጥማት እንደሚችልም እየተተነበየ ይገኛል። በዚህ ሰዓት ቴክሳስ ሙሉ በሙሉ ከባድ የተባለ አደጋ ውስጥ ገብታለች። በፈጣሪ መሳለቅም ምን ያህል ዋጋ እንደሚያስከፍልም ያሳየ ጉዳይ ሆኗል።
እነዚህ ሰዎች እኮ ከዚህ ምድር ላይ ሊያስባርሩ ነው፣ ሌላ ነገር አይደለም። እንዴት ነው ፈጣሪ ያለ ሕግ እኛ ሀገር ውስጥ ከገባ ከሀገራችን እናስወጣለን ማለት ምን ማለት ነው? ምድር የማናት? ሰማይ የማናት? ኧረ ጥጋብ፣ ኧረ ጥጋብ! በጣም በቃ over ጠገብ። ወላሂ በጣም ታግሷቸዋል እነዚህን ህዝቦች። እሺ፣ የዮኒ ማኛን ሃይማኖት እንቁጠር እስኪ ዛሬ፣ እስቲ ዛሬ please ግማሹን ላስቆጥራችሁ፣ ግማሹን ብቻ።
እስልምና ህይወቴ ነው።
እሺ፣ አሁን እስልምና ላይ ነው።
አልሐምዱሊላህ።
ከየት እንደመጣ ታውቃላችሁ። አሁን እስልምና ላይ ነው።
በአሁን ሰዓት ካሁን በኋላ ጌታን ተቀብያለሁ። በስሙ ዮናስ ዮኒ
እሺ፣ ጴንጤ ሆኗል። አሁን አሁን ጴንጤ ሆኗል።
እንደ ሸሚዝ ቀይሬዋለሁ።
No ሃይማኖት።
ይሄን አታርግ ይሄን አታርግ ብሎ የሚለፈልፍ ነው ያለው። የለ ሴቶችን እንደ ዕቃ የሚቆጥር ነው ሃይማኖት።
No ሃይማኖት።
ሰው ነኝ መቼ
አሁን ኦርቶዶክስ ሆኗል። አሁን ኦርቶዶክስ ሆኗል። አሁን
ቴዲ አፍሮ ከእግዚአብሔር የተላከ መልእክተኛ ነብይ ነው።
ወይ አሁን ደግሞ ወደ ቴዲ አፍሮ ሄዷል። ቴዲ አፍሮ ነብይ ነው እያለ ነው። አሁን ደግሞ ወደ ገባ፣ ወደ ጴንጤ ገባ። ከዛ አሁንም ወደ ኦርቶዶክስ ተመለሰና ከዛ አሁን ከኦርቶዶክስ ወጣና ወደ ጴንጤ ገባ። ጴንጤ ውስጥ ደግሞ ትልቅ ነገር አጋጠመው። በቀደም ምን እንዳለ ሰምታችኋል።
አንበሳው ራሱ ድራሹ ጠፍቷል። ጴንጤ ሰው እንኳን ሊሸቅልበት
እኮ ያ
ደህና gift እንኳን ጠፍቷል። እውነቴን ነው የምናገረው።
Gift የለም፣ gift ጠፍተዋል፣ ጴንጤዎቹ ሰውን አያበረታቱም ብሎ በጣም እየወቀሳቸው ነበር። እና ትላንት ምሽት live ላይ ገቡና gift እያወረዱለት ነው። እሺ፣ አንድ ፓስተር ናት ያ gift እንዲወርድ እያደረገች ያለችው። እንደው ለእሷ ሲባል እዛ ውስጥ ይቅር፣ ለእሷ ሲባል እስቲ ልጅቷ አሳዘነችኝ። እስቲ ተመልከቷት።
ባካችሁ በደንብ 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 gift በ gift አድርጉት ለወንድሜ ባካችሁ። Yes፣ ኢየሱስ ስሙ ይባረክ።
ደስታ ተመልከቱ።
ሃሌሉያ። እኔ ደስ አለኝ። በቃ ምን ልሁን? ኢየሱስ ስሙ ይባረክ። ሃሌሉያ።
ወላሂ ሙስሊም ላደረገን ጌታ አልሐምዱሊላህ።
በደንብ በደንብ አድርጋችሁ ወገኖች፣ እኔ በጣም ደስ ብሎኛል። ፍቅራችሁን ግለጹለት። በቃ ዛሬ እስቲ በእውነት አሳዩኝ። በቃ ማየት ፈልጋለሁ። Thank you። ኢየሱስ ስሙ ይባረክ። ሃሌሉያ። ኢየሱስ አገኘው።
አንበሳ ጭራሽ ጭራሽ አንበሳ።
ኢየሱስ ስሙ ይባረክ። Holy Spirit።
አንበሳ አንበሳ አንበሳ።
Thank you, God. Thank you, God. Thank you, Holy Spirit. Thank you, Holy Spirit. Wow! ኢየሱስ ጌታ ነው። ተሳዳቢ የምትሉትን ኢየሱስ ተናጠቀልኝ። መንፈስ ቅዱስ።
የሆነ ልጅ ደግሞ ምን ይለኛል መሰላችሁ? ከዛ ከቲክቶክ ላይ ከወረዱ በኋላ እነዛ gift ኦች ይጠራቀሙና ግማሽ ለግማሽ ሊካፈሉ አስበው ነው እንደዛ አለኝ። እኔ የለሁበትም፣ እንደዛ ነው ያለኝ።
ጭንቅላት አለው፣ ጭንቅላት አለው።
ከዛቺ ልጅ ደግሞ መልሳ ምን ትላለች መሰላችሁ? በደንብ ስሟት please፣ በደንብ ስሟት።
ዶክተር አብይ።
እሺ።
ዶክተር አብይ፣ አዎ፣ በደንብ clear እንዲሆን ስለፈለግኩ።
ከዛ በኋላ እንደሱ
ይሄ ነገር እሱ አሁን ጠቅላይ ሚኒስትር ሳይሆን ምን ሳይሆን አዎ፣ ምንም ውስጥ ያው ስራ ላይ እየነበረ
በደንብ ስሟት።
ምስክርነት ነው። አይ ነው።
Okay፣ ደፈር ብለሽ አውሪ፣ ችግር የለውም። ይሄ ፖለቲካ አይደለም። የተደረገ ነገር አንቺ ጸሎት አድርገሽ ወደ ጠቅላይ ሚኒስትርነት እንደመጣ
ጸሎት ያደረገችው እሷ ናት።
ከሱ ከመሆኑ በፊት ከ3 ዓመት በፊት አንቺ ጸሎት አድርገሽ ነበር።
ከ6 ዓመት ያ።
ከ6 ዓመት ማለት ከ3 ዓመት ስልሽ ምንድን ነው እንትን ከጠቅላይ ሚኒስትር ከመሆኑ ከ3 ዓመት በፊት ነው። ከመሆኑ በፊት ትሆናለህ ብለሽ ተናግረሽ የሆኑ ነገሮች አሉ። እሱንም አያይዘሽ
ከዛ እሱ እኛ ቤተ ክርስቲያን ውስጥ መጣ። Just ያን አደረገ። በጣም ዝቅ ብሎ አደራረጉን ብታዩት ትደነግጣላችሁ። እግዚአብሔር ምስክሬ፣ ጠርጎ ወንበሩን አስተካክሎ ቤቱን አጽድቶ በቃ አንቺ ቀስ ብለሽ ነው። Surprise ነው የተደረግኩት።
Surprise ነው እንግዲህ የተደረገችው። እንደዛ እያለችን ነው እህታችን።
አይ መግማት መግማማት፣ አይ መግማት መግማማት።
እነዚህ ሁለቱ ሴቶች ምን እንደሆኑ ብቻ በደንብ ስሙልኝ።
በትናንትናው ዕለት የተሰማ እጅግ በጣም ዘግናኝ ወንጀል። እንዴት ቆያችሁኝ? ጠበቃ ሰብለ አሰፋ ነኝ። ወጣቶች በዚህ በማህበራዊ ሚዲያ chat የምታደርጓቸውን እንዲሁም በአካል ልታገኟቸው የምትሄዱ ሰዎችን አስመልክቶ ከባድ ጥንቃቄ ማድረግ ይጠበቅባቸዋል። እንዴት ቆያችሁን? ጠበቃ ሰብለ አሰፋ ነኝ። ይህን content መስራት የፈለግኩት በአጠቃላይ ወጣት ወንዶችና ሴቶች online chat የምታደርጓቸውን ሰዎች ማንነት ሳታውቁ ልታገኟቸው መሄድ ለአደጋ ሊያጋልጣቸው የሚችል በመሆኑ ጥንቃቄ ውስጥ እንድትገቡ ጥንቃቄ እንድታደርጉ ነው። ከላይ የምታዩቸው እህትማማቾች ፋሂማ እና ፋራህ ይባላሉ። ፋሂማ ከአንድ ወጣት ጋር ለረዥም ጊዜ በ social media chat ታደርግ ነበር። ከዛም አንድ ቀን እንገናኝ ሲላት እህቴንም ይዤ ልምጣ ወይ ትለውና ሄዳ ካፌ ይገናኛሉ። ከዛ ለምን ከዚህ ሻል ወዳለ ቦታ አንሄድም ይላትና ሁለቱንም ይዟቸው ወደ አንድ ቦታ ይሄዳል። ሲሄዱ ያጋጠማቸው ግን ከዚህ ወጣት በተጨማሪ 23 ወጣቶች እነሱን እየጠበቋቸው ነበር። ከዛም በኋላ 24ቱም ወጣቶች ሁለቱን ሴቶች እየተፈራረቁ ደፍረው ከዛም በኋላ በጩቤ ወግተዋቸው ልጆቹ አሁን በ ICU ነው የሚገኙት። ይሄ ነገር በዓለም አቀፍ ደረጃ ከፍተኛ ቁጣን ቀስቅሶ መነጋገሪያ ሆኗል። ወጣቶች ከዚህ የምትማሩት በ online chat የምታደርጉትን በተለይ ወጣት ሴቶች፣ ከዛም ደግሞ ያንን በአካል የማታውቁትን ሰው በትክክል ማንነቱን የማታውቁትን ሰው ለማግኘት በምትሄዱበት ሰዓት በጣም ጥንቃቄ ማድረግ ይገባል። መሰል ጠቃሚ መረጃዎች የምታገኙ ይናል።
ሲጀመር እንደዚህ አይነት ግንኙነት በእስልምና በጣም ነው የሚወገዝ። ምክንያቱም ደግሞ እንደዚህ አይነት result ይመጣል። እስልምና የሆነ ነገር ሲያወራ በደንብ በብዙ angle አይቶ ነው። ከዚህ ነገር ላይ ብዙ ነገር እንማራለን ብዬ ተስፋ አደርጋለሁ።
በአሁኑ ሰዓት ቀይ ባህር እጅግ በጣም ከባድ ሁኔታ ውስጥ ገብቷል። ከኋላ እንደምትመለከቱት እንግዲህ በየመን የሚገኙት የሁቲ ታጣቂዎች እጅግ በጣም ከባድ እርምጃዎችን እየወሰዱ ይገኛሉ። በየመን የሚገኙትም የሁቲ ታጣቂዎች እርምጃቸውን እየፈጸሙ ያሉት ባለቤትነታቸው እንግዲህ በእስራኤል ይተዳደራሉ ተብለው በሚታሰቡ የንግድ መርከቦችና ነዳጅ በሚጭኑ መርከቦች ላይ ነው። እነዚህ መርከቦች ምንም እንኳን የሌላን ሀገር ባንዲራ ቢያውለበልቡ፣ ነገር ግን የእነዚህ መርከቦች ባለቤትነታቸው የእስራኤል ስለሆነ በሚል እንግዲህ በዚህ መልኩ እየፈነዱ ወደ ውሃ እንዲገቡ ተደርጓል። በዚህ መልኩ እንደምትመለከቱት ማለት ነው። ይህ ነዳጅ የሚጭን መርከብ ነበረ። ይህንንም ተከታታይ የሆነ ጥቃት ተከትሎ እንግዲህ የዓለማችን የነዳጅ ዋጋ ይጨምራል ተብሎ ይታሰባል። በተጨማሪም ቀይ ባህርን የሚጠቀሙ መርከቦች እንግዲህ ትልቅ risk ውስጥ እንዲገቡና በዚህም ምክንያት እንግዲህ ኢንሹራንስ የሚሰጡ company ዎች expensive እንዲሆኑ የሚሰጡት ኢንሹራንስ ይሆናል ተብሎ ይታሰባል። ሁቲዎችም ይህን ጥቃት እየፈጸሙ ያሉት በአሁኑ ወቅት እንግዲህ እስራኤልን ለመበቀል ነው ተብሎ የተነገረ ይገኛል። ይህንም ጥቃት ተከትሎ እንግዲህ እስራኤል ከባድ የሆነ እርምጃ ሁቲ ላይ በአሁኑ ወቅት እየወሰደች ትገኛለች። አዲስ ነገር ካለ መመለስ ይሆናል። ብሩክ ነው።
አዎ ግድ ነው።
ይሄ ከዶናልድ ትራምፕ አጠገብ ያለውን ሰውዬ በደንብ ተመልከቱት። ሱብሃነላህ፣ የአላህን ስራ እጅግ በጣም ትደነቁበታላችሁ። ይሄ ሰው በአሜሪካ ውስጥ የሚገኝ እጅግ ታዋቂ የሙዚቃ አቀንቃኝ ሲሆን ዶናልድ ትራምፕም ሆነ የሌላ ባለስልጣኖች ስለ ጋዛ በሚያወሩበት ሰዓት ግደሏቸው ይል የነበረ አንድ ግለሰብ ነው። ሱብሃነላህ። በዚህ ታሪክ እጅግ በጣም ትደሰታላችሁና እስከ መጨረሻው copy link፣ share፣ repost እያደረጋችሁ ተከታተሉኝ። ይሄ አሜሪካዊ የሙዚቃ አቀንቃኝ እጅግ ዝናን ያተረፈ፣ ትላልቅ ስራዎችን እየሰራ በብዙዎች ዘንድ የሚደነቅና የሚወደድ ሰው ነበረ። ነገር ግን ለእስልምናም ሆነ ለፓላስታይኖች እጅግ የገዘፈ ጥላቻ ነበረው። እንደውም እነሱን ስለማፈናቀል ስለማጥፋት ሲወራ ሁሉ እሱ ደስተኛ የሚሆን ሰው ነበረ። በሏቸው የሚልም ሰው ነበረ። እርዳታም ለምን ይላካል ብሎ የሚከራከር ሰው ነበረ። ሱብሃነላህ። ታዲያ አላህ ለሁሉም ነገር ምክንያት አለውና አላህ የፈለገውን ማድረግ ይችላልና አላህ በየትኛውም ሰዓት የፈለገውን ሰው ወደ ቀጥተኛው መንገድ መምራት ይችላልና ሱብሓነላህ፣ ይሄ ሰው በዚህ ሰዓት ሙስሊም ነው። ይሄም ሙስሊም የሆነበትን ምክንያት ሲናገርም ደግሞ የፓለስታይኖች ጥንካሬ፣ የሙስሊሞች ጉልበት፣ ለዲናቸው ያላቸው መጨነቅና ለዲናቸው ያላቸው መታዘዝ ስነ ምግባራቸው ብሎ ብዙ ጊዜ ይናገራል። ከወራት በፊት የረሱል ሰለላሁ ዐለይሂ ወሰለም ሀገርም ሄዶ ጎብኝቶ ኡምራም አድርጎ ነበረ። በዚህ ሰዓት ለእስልምና የሚቆረቆር፣ ለሙስሊሞች እጅግ የሚያዝን፣ ሙስሊም በመሆኑ የሚኮራ፣ ኩራቱንም ሁሌ በሚዲያ የሚናገር ድንቅ ሙስሊም ወንድማችን ሆኗልና comment ኡን በተክቢራ አሸብርቁት። በዚህ ታሪክ፣ በዚህ ሰው፣ በዚህ ክስተት የተደሰተ ሁሉ በደንብ share፣ copy link፣ repost እያደረገ ያዳርሰው። ኢንሻአላህ ሁሉም ሰው በቀጥተኛው መንገድ በጀነት የምንገናኝ ያድርገን።
በእንደዚህ አይነት ሁኔታ ትራምፕ መስለሙ አይቀርም በለኛ። ትራምፕ መስለሙ አይቀርም በእንደዚህ አይነት ሁኔታ። ለዛሬ ያዝንላችሁ ፕሮግራም ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ እስካሁን አብራችሁ ለቆያችሁ ሰዎች፣ እስካሁን አብራችሁ እስኪ አንዴ ጠጋ በሉልኝ።